ወገኔ ለደም ደሜ ብርታቴ ነህ ህልሜ ህልሜ ያንተ መኖር የሚያኖረኝ አንተ ማለት ያው።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ የቻናሌ ቤተሰቦች ሰላም ሰላም ብያለው። በያላችሁበት የፈጣሪ ሰላምና እዝነት በረከት አይለያችሁ። ዛሬ ይዤላችሁ የመጣሁት ጨለማው የ social media ፍቅር ይሆናል። ክፍል 4 ነው። ከወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ። ላለሁኝ እብራሂም የነጀማልን በር ድንገት ከፍቶ እየገባ አይ አንተ ለትዳር የሚኮን ሴትማ መቼ ይጠፋል? ታዲያ ምንድን ነው የሚፈልጉት? ብሔራዊ ሎተሪ ይመስል ሁሉም የገንዘብ እድሉን የሚሞክሩ እነሱ ላይ ሆኗል። እነዚህ እንኳ የምትመለከታቸው እንደሚሰደዱ ተሰደው ድህነታቸውን ሰርተው ከማሻሻል ይልቅ ሀብታም በሰራው ፎቅ ላይ ተደላድለው የእነዚሁኑ የሚስኪን ሴቶች ብር ነው የሚጠብቁት። ነጂብ ካፈጠጠበት ከዋትሳፕ አይኖቹ ወደ ኢብራሂም እየተመለከተ ተወና ወዳጄ፣ በየትም ይሁን በየት ዋናው ተመችቶን መኖራችን ነው። የእኛ ሁኔታ ካልተመቸህ ደግሞ ቤታችን ያለመምጣት ትችላለህ። ደግሞ አንተ ከመቼ ወዲህ ነው ለሴቶች ተቆርቋሪ የሆንከው? እያለ ከሺሻ ጭስ ወደ ሲጋራ ጭስ እየተቀያየረ ከጎን ያሉ ትራሶችን እንደማመቻቸት ብሎ ተደላደለ። አማር በነጅብ ምላሽ ፊቱ ላይ የመበሳጨት ምልክት እየታየበት ፊቱ እንደተጨማደደ ግን ለሙስሊም እህቶቻችሁ እንዴት አታስቡም? ካፊር ስሙን ቀይሮ እነሱን ሲያጠምድ እናንተ እነሱን ስታጠምዱ ላታገቧቸው ግራ አታጋቧቸው። የምታሳዝናችሁ እስከ መቼ ነው? በትዳር ሰትራችሁ ከካፊሮች ወንዶች ልትጠብቋቸው ሲገባ። አማር ንግግሩን እንኳ መጨረስ ሳይችል በንዴት እየተበሳጨ በሩን በርግዶት ወጣ። ኢብራሂም አማርን ተከትሎት በመውጣት ታክሲውን አስነስቶ እቤት አድርሶት እንደተመለሰ ሰሚራ ጋር የተጻጻፉትን text ኦች እያነበበ እጆሮ ላይ የቀሩ የሰሚራ ቁጥብ ሳቆችና የእርጋታ ንግግሮቿን እንደገና እያጣጣመ ሰሚራን ያዳምጥ ጀመረ። ሰሚራ ልክ እንደ ኢብራሂም ሁሉ የኢብራሂምን ንግግሮች ጆሮዋ ላይ ታትመው የቀሩ ይመስል አልረሳ ብለዋታል። ለመርሳት እንኳ ስትሞክር ወደ ፌስቡክ ስትገባ የመጀመሪያ ትውስታዋ እሱ ሆኗል። በዚህም የተነሳ የፌስቡክ ቤቱን ሳትጎበኝ አትውልም። ኢብራሂም እንደ አብዛኛዎቹ ወንዶች የሚፈልጉትን ሴት አንድ ቀን ተተግባቡ በኋላ በየቀኑና በየሰዓቱ ታላገኘውሽ እያሉ ሙጭጭ ከሚሉት ወንዶች አይደለም። ውስጡ እየፈለገ እንኳ ቀብረር ያለ ወንዳ ወንድ ነው። በየሰዓቱ አይደለም በየቀኑ እንኳ ደወልና text አያበዛም። ታዲያ ይሄ ቀብረር ማለቱ በቅርብ የሚያውቁት ሰዎች ጉረኛ፣ ጢባራም ቢሉትም እሱ ግን ሴቶች በራሳቸው የሚተማመኑ ቀብረር የሚል ወንድ እንደሚወዱ ስለሚያውቅ በቀላሉ ሴቶችን ለመቆጣጠር ይጠቀምበታል። አውርተዋቸው አይደለም ሳያወሯቸው እንኳ በየቴክስቱና በየደወሉ ባገኘዋት አጋጣሚ ሳይቀር ለሴቶች አዛ የሚሆኑ ወንዶች ባሉበት ዘመን ኢብራሂም ከነዚህ ወንዶች ለየት ማለቱ ሰሚራ የበለጠ እንድታስበው አድርጓታል። ኢብራሂም በተዋወቁ በአራተኛው ቀን በዛው ሰዓት ጠብቆ ሰላምታ ከላከላት በኋላ መደወል ይቻላል ሲል መፈለጉን ለማወቅ ከመደወል የማያስቆጥቡ ጥያቄ አቀረበላት። ሰሚራ ለራሷ አዎንታዊ ምላሽ እየመለሰች መቅደርደር የሚሉት የሴቶች ወጉን ላለማሳጣት ይቻላል ከማለት ያልተናነሰ ጥያቄዋን በጽሁፍ ብናወራ ይሻላል ስትል መልሳ የእሱን ምርጫ ጠየቀችው። ኢብራሂም ምርጫውን ለማሳወቅ በቀጥታ መስመር ደወለ። ሰሚራ የደስታ ፍርሃት እየተሰማባት ስልኩን አንስታ ሰላምታ ከተለዋወጡ በኋላ እንደተለመደው ደስ የሚል ሁኔታ ደስ የሚሉ ቃላቶች ከጆሮዋ አልፈው ልቧ ውስጥ እስከሚገቡ ድረስ የቃላት ነጎድጓድ በሳቅ ብልጭልጭታ አጅቦ ያወርድባት ጀመር። ጆሮዬ ላይ የድምፅህ ማተሚያ ተክለሽ ነው እንዴ የሄድሽው? ከተለያየን ጀምሮ ንግግርሽ ሆነ ሳቅሽ እንደ ገደል ማሚቱ ጆሮዬ ላይ ሲያስተጋባ ነው የሚውለው። ሰሚራ የገደል ማሚቱን የምታውቀው ልጅ እያለች በወንዝና በተራራ መካከል እንጨት ስትለቅም ከጓደኞቿ ጋር ሲጠራሩ መልሶ ሲያስተጋባ ነው። ወደ ኋላ የልጅነቷን ትውስታዋን እያስታወሰች ፈገግታዋ እንደደመቀ አውቃም ይሁን ሳታውቅ በውስጧ ሲመላለስባት የነበረው ዘረገፈችው። የገደል ማሚቱ ነው ያልከኝ? እኔም እኮ ልረሳህ አልቻልኩም። እንዲያውም ትደውላለህ ስል ብዙ ቀን ቆየህ። ኢብራሂም ንግግሯ ከአፏ እየነጠቀ ብዙ ቀን አብረን ስለምንኖር ነዋ ብዙ ቀን እየቆየሁ አይመስልሽም ሰሚ? ሰሚራ ምንም ባልጠበቀችው ሰዓት ልቧ ፍርስ ሲል ተሰማት። እኔ እንጃ ግን ከተዋወቅን ጀምሮ የማልጠብቀው ስሜት ይሰማኛል። አታስቢ ሰሙዬ፣ በደንብ ልታውቂኝ ስለሆነ ነው። ደግሞ አንቺ ጋር ያለው ስሜት እኔም ጋር አለ። ኢብራሂም ሴት ልጅ የሰማችውን ታምናለች የሚለው አባባል የተደበቀ ባይሆንም ሰሚራ ይሄን እውነታ ተቀብላ ንግግሮቿ እያጣጣመች ጥርሶቿ መከደን እስኪያቅታቸው ድረስ እንደ ሐምሌ ብልጭልጭታ ፈገግታ ደመቅ አመሹ። ኢብራሂም በሰሚራ ልብ ውስጥ ቦታ እንዳገኘ ተሰምቶታል። ለነገሩ ሰሚራም ቦታህናና ኑርበት ማለት እንጂ የቀራት የልቧን አድራሻ በዚች በአጭር ቀን ውስጥ ከፋፍታለታለች። አንዳንዴ ምንም ጠንካራ ብንል እንኳ ነገሮችን ፍጥነታቸው እኛ ካላሰብናቸው በላይ በመሆኑ ጥንካሬያችንን ይነጥቁናል። አብሶ በዚህ ዘመን ደስታም ሆነ ሐዘን በፍጥነት በሚሸመትበት ጊዜ ራስን ከኪሳራ ለማዳን artificial የቃላት ዶላርን ለማወቅ ግድ ይለናል። አለዛ በ artificial የቃላት ዶላር በተጋኖ ቃላቶች ተታለን ውድ ልባችንንና የውስጥ እንቅስቃሴያችንን አሳልፈን መስጠት አይቀርም። ሰሚራ በዚህ ሁኔታ ውስጥ እያለች ቀኑ የመጨረሻ ወር ሐሙስ በመሆኑ ከጓደኞቿ ጋር ተደዋውለው ኢጃዛ እረፍት ወጣች። እረፍት ሲወጡ ሁሉም ጓደኞቿ ተደዋውለው በአንድ ነው የሚወጡት። የልብ ጓደኛሞች ናቸው። በጣም ይዋደዳሉ፣ ይከባበራሉ። እረፍታቸው ልክ እንደ ቤታቸው ሲጫወቱ፣ ሲስቁ የወር ቆይታቸውን ማን ጀነጀነ፣ ማን ተጀናጀነ፣ ማንስ ነጃ ወጣ የሚለውን ሪፖርት በማቅረብ ይወያያሉ። ውይይት ልምዳቸው ነው። ችግራቸውን ወደ ውጭ ከመውጣታቸው በፊት በነፃ ውይይት ተወያይተው የመፍታት የራሳቸው ቤት ስራ ነው። እስከ ሰሚራ ስድስት ጓደኛሞች ናቸው።
ከሚሳ በዚሁ በጨለማው የ social media ፍቅር ተለክፋ ወደ ጅዳ ሄዳለች። ውጤቱ እስካሁን ምን እንደሆነ አልታወቀም። ሪፖርት ገና ከከሚሳ ይጠብቃሉ ምን ያክል እንደደረሰች። አሁንስ አምስቱ ቀርተዋል። ረምላ፣ ሮግዳ፣ ሳራ፣ ነጃት እና ሰሚራ ናቸው። ሳራ ሲበዛ ነገር የምትበላ አሽሟጣጭ ነች። ነቆራ የግሏ ነው። የእጆቿን ጥፍሮች በጥርሷ እንደማስተካከል እያረገች በሉ የወር ቆይታችሁን ፈተዋ ላይ ከመስማቴ በፊት በየተራ ተናዘዙ። ውድ ጓደኞቼ